ትውልድ ህያው ተሻጋሪና አሻጋሪ ነው። አዲስ ሚዲያ ኔትወርክ ደግሞ የትውልድ ድምፅ ሆኖ እያገለገለ ይገኛል። ትላንትን ከዛሬ ዛሬንም ከነገ እያጋመደና እያዋደደ የአገልግሎት አድማሱን እያሰፋና ተደራሽነቱን እየጨመረ ያለው ተቋሙ የብዙሀን አንደበት የግፉአን ድምፅ በመሆን ህዝባዊ ወገንተኝነቱን እያሳየ ይገኛል። ትኩስና እውነተኛ መረጃዎችን ከተደራሲው ዘንድ በማቅረብ ብሎም ችግር ፈቺ አዝናኝና አስተማሪ መሰናዶዎችን በማዘጋጀት ከዘመኑ ጋር እየዘመነ ተወዳዳሪነቱን እየጨመረ ጉዞውን ቀጥሏል። ወደ ህዝቡ የበለጠ እየቀረበ የመጣው ተቋሙ ከተለያዩ አገልግሎት ሰጪ ተቋማት ጋር በጋራ ለመስራት የሚያስችለውን ስምምነቶችን በማካሄድ አገልግሎት ሰጪ ተቋማትንና ህዝብን በማገናኘት ትክክለኛ ድልድይ የመሆን ግቡን በተጨባጭ እያስመሰከረ ይገኛል። ይህንኑ ስራ በማጠናከር የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤትና አዲስ ሚዲያ ኔትወርክ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። የፊርማ ስነ ስርዓቱን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ኢንጂነር ወንድሙ ሴታና የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ያከናወኑ ሲሆን ስምምነቱ የነዋሪውን ሁለንተናዊ ተጠቃሚነት ከማረጋገጥ አኳያ ላቅ ያለ ፋይዳ እንደሚኖረው ተገልጿል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ኢንጂነር ወንድሙ ሴታ አዲስ ሚዲያ ኔትወርክ አጀንዳ በማደራጀት ውጤታማ መሆኑን ጠቁመው ተቋሙ በአጭር ጊዜ የሚተማመኑበት ተቋም ሆኗል ብለዋል።
በተጨባጭም አጀንዳ set ማድረግ የሚችል ተቋም መሆኑንም ጭምር ያሳየ ተቋም አድርጌ ነው የምወስደው። ይህን የምንልበት ምክንያት በዚህ ሚዲያ communicate ያደረግናቸውን issue ዎች ነው ሌሎቹ ሚዲያዎች follow up አድርገው ፕሮግራም ለመስራት፣ ዜና ለመስራት ወደኛ የሚመጡት። አዲስ ሚዲያ ከተቋቋመ በጣም አጭር ጊዜ ቢሆንም የምንተማመንበት የከተማችን ግንባር ቀደም ተቋም መሆን የቻለ ስለሆነ ይሄ በሁላችሁም የ management አባላት፣ በተቋሙ ሰራተኞች ጥረት የመጣ ስለሆነ እንኳን ደስ ያላችሁ፣ ጥሩ ነው፣ በርቱ ማለት እፈልጋለሁኝ።
ሚዲያ ህዝብና መንግስትን የሚያገናኝ ድልድይ ነው ያሉት ኃላፊው ስምምነቱ የአዲስ አበባ ስራ አስኪያጅ ጽሕፈት ቤት የሚያከናውናቸውን ስራዎች ወደ ህዝብ ለማድረስ ብሎም ህዝብ ጋር ያለውን ለማዳመጥ የሚረዳ መሆኑን ገልጸዋል። አዲስ ሚዲያ ኔትወርክ ወደ ህዝብ የሚደርስበት በርካታ ፕላትፎርሞች ያለው መሆኑም ይህንን ለማከናወን ይረዳልን ብለዋል።
ሚዲያ ህዝብና መንግስትን የሚያገናኝ ድልድይ ነው። ይህን ድልድይ በአግባቡ ከተጠቀምንበት መንግስትም የሰራውን ስራ ለህዝብ communicate የሚያደርግበት፣ ህዝብም ደግሞ ድምፁን የሚያሰማበት ድልድይ ይሆናል የሚል እምነት ነው ያለን። የተለያየ የሚዲያ platform አለው አዲስ ሚዲያ ኔትወርክ። እነዚህም platform ኦች በሙሉ በአግባቡ ተጠቅመን ህዝቡ ጋር የምንደርስበትን ስራ መስራት መቻል አለብን።
የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ስምምነቱ ሁለቱ ተቋማት በከተማዋ ልማት ውስጥ ያላቸውን ሚና በአግባቡ እንዲወጡ ለማድረግና የከተማዋን ነዋሪ እርካታ ለማረጋገጥ ይረዳል ብለዋል። አዲስ አበባ ከተማ ከፍ ብላ እንድትታይ በሚደረገው ጥረት ውስጥ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት አበርክቶ ላቅ ያለ መሆኑን የጠቆሙት አቶ ካሳሁን እነዚህን ስራዎች ማሳየት ይገባል። በዚህ ሂደት ውስጥ ደግሞ የአዲስ ሚዲያ ኔትወርክ ኃላፊነት ጉልህ መሆኑን ገልጸዋል።
በከተማችን የሁለቱ ተቋማት ያላቸው ሚና በአግባቡ እንዲወጡ ለማድረግና የተሻለ ስራ ሰርተን የከተማችን ነዋሪ እርካታ ለመጨመር የሚጠቅሙንን ጉዳዮች ላይ የጋራ የማድረግ ጉዳይ ነው። የስራ አስኪያጅ ጽሕፈት ቤት በከተማችን ደረጃ ከተማችን አሁን ያለችበትን ደረጃ ከፍ ብላ እንድትታይ እያደረገ ያለ ተቋም ነው። ይሄን በአግባቡ communicate የማድረግ ጉዳይ ላይ ስራዎቹ መሰራት አለባቸው።
አዲስ ሚዲያ ኔትወርክ በአቀራረብና ይዘት ተመራጭና ተወዳዳሪ ሆኗል ያሉት ዋና ስራ አስፈጻሚው ተቋሙ ትክክለኛ ሜትሮፖሊታን ሚዲያ የመሆን ግቡን እያረጋገጠ ይገኛል ብለዋል። በተጨማሪም መንግስትና ሕዝብ መካከል ድልድይ በመሆን መልካም አስተዳደር እንዲሰፍን፣ ብልሹ አሰራሮች እንዲጋለጡ የማድረግና ሕዝቡ የሚፈልገውን ነገር በአግባቡ እንዲያገኝ በማድረግ ተግባር ውስጥ በስፋት እየተሳተፈ እንደሚገኝም ተናግረዋል። በዚህ ሂደት ውስጥ የከተማ አስተዳደሩ አስፈላጊውን ድጋፍ እያደረገ ይገኛልም ነው ያሉት።
አዲስ ሚዲያ ኔትወርክ ሁላችሁም እንደምታውቁት ዛሬ በአቀራረቡ፣ በይዘቱ፣ በተደራሽነቱ ትላልቅ ስራዎችን እየሰራ ያለ ተቋም ነው። በየጊዜውም ተወዳዳሪ፣ ተመራጭ፣ የከተማዋን የሜትሮፖሊታን ከተማ ሚዲያ ትክክለኛ የሜትሮፖሊታን ሚዲያ እየሆነ ያለ ተቋም ነው። ከተማ አስተዳደሩም የተለያዩ ድጋፎችን እያደረገ ሚዲያው ወደ ታች ወርዶ የመንግስትንና በህዝብ መካከል የድልድይ ሆኖ የመስራት ሚናውን እንዲጫወት የማድረግና መልካም አስተዳደር እንዲሰፍን የማድረግ፣ ብልሹ አሰራሮች እንዲጋለጡ የማድረግና ህዝቡ የሚፈልገውን ነገር በአግባቡ እንዲያገኝ የማድረግ ጉዳይ ላይ በአግባቡ እየሰራ ያለ ተቋም ነው።
ኤኤምኤን በቴክኖሎጂ ራሱን በማደራጀት ብዝሃነትን በማስረጽ በተለያዩ ቋንቋዎች ህዝቡ ጋር እየደረሰ ያለ ተቋም መሆኑን ያስታወሱት ኃላፊው በአሁኑ ወቅት በአምስት የሀገር ውስጥ ቋንቋዎችና ሁለት ዓለም አቀፍ ቋንቋዎች በድምሩ በሰባት ቋንቋዎች በተለያዩ አማራጮች ህዝብ ጋር እየደረሰ እንደሚገኝም ገልጸዋል።
ብዝሃነት የቋንቋ፣ የብሔር ማንነት የተረጋገጠበት ተቋም ነው። በሬዲዮ፣ በቴሌቪዥን፣ በዲጂታልና እንዲሁም በተለያዩ ቋንቋዎች እሱን ተደራሽ እያደረግን ነው ያለ ነው። ዛሬ በ7 በአምስት ሀገር ውስጥ ቋንቋና በሁለት በዓለም አቀፍ ቋንቋዎች እያሰራጨን ነው ያለ ነው። እና ስራ አስኪያጅ ጽሕፈት ቤትም በተለያዩ ቋንቋዎች ህዝቡ ጋር እንዲደርስ ማድረግ ስራዎቻችሁ ተደራሽ ማድረግ ይኖርብናል ብለን እናስባለን።
ሁለቱ ተቋማት በጋራ በመሆን ለተሻለ ነገር እንደሚሰሩም ተመላክቷል።